ሙሉቀን ከአንጋፎቹ ድምፃውያን መካከል አንድ ነው።
ሙሉቀን መለሰን ከበው ያስጨፍሩታል። በቃ የፍቅር ዘፈን የማያውቀውን ገና 15 ዓመት እንደዚህ ቢሆን ነው።
ቀይ የወደደና እባብ የነከሰው እልም ስልም ይላል አያዋይም ለሰው።
በኢትዮጵያ ሬዲዮ በስቱዲዮ ቀርበው እንደማንም በዛን ዘመን እንደሚደረገው ለሽያጭ ሳይሆን ለሕዝብ የተሰሩ ስራዎች ናቸው።
ፎርም አስሞላ ነው በቃ የቅጥር ፎርም በሲቪል ማለት ነው።
ፍሪምባ ላክልኝ በኪስ አገልግል፣ እኔ አንጀት አልበላም አንቺን ይመስል።
የሙሉቀን የ style ለውጥ አድርገዋል።
ብቃቱም ጥራቱም ውጤቱም እየናረ ሄደ። እውነት ለመናገር ከሆነ ተጽዕኖ ፈጣሪ ልጅ ነው። እኔም ያው ቴሌቪዥን ባለሙያዎች መጥታችሁ ቃለመጠይቅ ስላደረጋችሁ የመጣችሁትም ለበጎ ጥያቄ ለበጎ መልስ ስለሆነ በጣም ነው ማከብራችሁ ማደንቃችሁ።
አመሰግናለሁ። በቅድሚያ የተሰማኝን ሐዘን መግለጽ እፈልጋለሁ። ምናልባትም የኢትዮጵያን ወርቃማ የሙዚቃ ዘመንን ከሚገልጹ አንድ ሙዚቀኞች ሙሉቀን መለሰ ነው ለእኔ፣ ለሰፊውም ሕዝብ አድማጭም።
በመጀመሪያ ይህንን ድምፅ ለምትሰሙ ኢትዮጵያውያን ወገኖቼ ሁሉ የእግዚአብሔር ሰላም ከእናንተ ጋር ይሁን። በተለይ ደግሞ የተወዳጁ ድምፃዊ የሙሉቀን መለሰ ቤተሰቦች እግዚአብሔር ያጽናችሁ በማለት እጀምራለሁ።
ገና በ10ዎቹ ዕድሜ መጀመሪያ በኢትዮጵያ የሙዚቃ ሰማይ ላይ የሚያበራ ኮከብ መሆኑን ያስመሰከረበት ብቃቱን ውጥን ያዘም። በፓትሪስ ሉሙምባ ምሽት ክለብ ፈጣን ኦርኬስትራን ተቀላቅሎ በመግባት ለ2 ዓመታት ያህል መስራት እንደቻለ የሙያ አጋሮቹ ይመሰክራሉ። የቀድሞ ድምፃዊ ሙሉቀን መለሰ።
እኔ የፖሊስ ሰራዊት ሙዚቃ ክፍል በወቅቱ የድርሰትና ዝግጅት ኃላፊ ሆኜ እዛ ገብቼ እየሰራሁ እያለ እኛ ደግሞ የድምፃውያን ችግር ስለነበረብን አልነበረንም ድምፃውያን፣ ሂሩት በቀለ፣ ዘሪቱ ጌታሁን ወዘተ እንደዚህ ናቸው እንጂ ወንድ ድምፃዊ በቃ የነቃ የለንም። ስንዳስስ ደጃች ሰፈር ወይዘሮ አሰገደች አላምረው ዳንስ ቤት፣ ፓትሪስ ሉሙምባ ዳንስ ቤት ይባላል። አንድ ትንሽ ልጅ እዛ ያዘፍኑታል። በጣም ግሩም ድምፅ አለው። የአየር ኃይል፣ የአየር ወለድ ወዘተ በሙሉ እነኚህ የ military ወጣቶች ማታ ማታ እዛ ነው ሲደንሱ የሚያመሹት። በሱ የፍቅር ዘፈን ያዘፍኑታል ምናምን የሚል ወሬ ሰማሁኝ። ከዛ በመኪና ሄደን የሄድነው እኔና በዛን ወቅት በኋላ ኮሎኔል ያን ጊዜ መቶ አለቃ ተገኝ ደምሴ፣ በኋላ ሻለቃ ያን ጊዜ መቶ አለቃ ወርቅነህ ዘለቀ፣ ሌሎች ወታደሮችን ይዘን በዘርፋ ነበር የምናመጣው እየሄድን ከየ night club ኡና እንደ ልማዳችን እዛ ስንሄድ ሙሉቀን መለሰን ከበው ያስጨፍሩታል። በቃ የፍቅር ዘፈን የማያውቀውን ገና 15 ዓመት እንደዚህ ቢሆን ነው።
ጋሽ ተስፋዬ አበበ የደረሳቸውን እምቧይ ሎሚ መስሎ፣ እናቴ ስትወልደኝ መች አማከረችኝና ያ ልጅነት የተባሉትን ሶስት ዘፈኖች በሕዝብ ፊት ይዘፍን ጀመር። በወቅቱ የኦርኬስትራ ድርሰትና ዝግጅት ኃላፊ የነበሩትን ተስፋዬ አበበ ፋዘር ሙሉቀን ወደ ፖሊስ ኦርኬስትራ የተቀላቀለበትን ሁኔታ ሲያስታውሱ በምሽት ክለብ ብዙ ቢቆይ ኖሮ ከዕድሜው አንጻር ይበላሽ ነበር። እኛ ጋር እንደመጣ ምንም ልምምድ ሳያስፈልገው ነበር ስራ ውስጥ የገባው ይላሉ። በፖሊስ ኦርኬስትራ ውስጥ በሰራቸው ዘፈኖች ታዋቂነቱን እየጨመረ ሄደም። ጋዜጦችም ኮከብ ድምፃዊ ተጫዋች በማለት ስለሱ መጻፍ ጀመሩ።
እሱ ራሱ አንድ በሰጠሁት ስራ ላይ አንድ ግጥም አለው። እናቴ ስትወልደኝ መቼ አማከረችኝ የሚለው፣ የለም ሕያውነት ዘላለም መደሰት፣ ከሞት ተከልሎ እንዳማሩ መቅረት፣ የዓለም መሻዳሪ ኃላፊ ሲነጋ ሳያውቀው ይሸኛል በተኛበት አልጋ። ይሄን ክዋኔ መጨረሻ ላይ የከወነው እሱ ነው።
እናቴ ስትወልደኝ።
ጊዜው የኢትዮጵያ ሙዚቃ ወርቃማ ዘመን ዘፈኖች መሃል አንዱ ነው። 1960ዎቹና 1970ዎቹ በርካታ ዘመናዊ ዘፋኞች የታዩበት ወቅት ነበር።
ሙሉቀን ከአንጋፎቹ ድምፃውያን መካከል አንድ ነው እና ሙሉቀን ለረጅም ጊዜ በስራ ላይ በነበረበት ጊዜ በጣም ታዋቂነትን አትርፏል። ቀደም ሲል እንግዲህ አጀማመሩ Night club እንደጀመረ ይነገራል።
እና ወዲያው አቋም ወሰድ። ልክ ዘፍኖ ሲጨርስ በድብቅ ወደ ውጭ አስጠራ ነው። በዛው ይዘነው ሄድን። ኮልፌ አገባ አፈና በለው። እዛ ከገባ በኋላ ተረጋጋ። የጥሩ ሕክምና እንደሚደረግለት፣ ነጻ ሕክምና፣ ጥሩ ደሞዝ እንደሚከፈለው፣ እዛ ወይዘሮ አሰገደች ጋር ወደ 90 ብር ነው ደሞዙ፣ እኛ ደግሞ ወደ 150 ብር ነው ምናምን እንደዚህ እንደሚከፈለው ብዙ ነገር ብቻ በትክክለኛው ነገር አሳምን ነው። ተረጋጋ። እዛ የመኮንኖች ክበብ አለ ፎቅ ላይ፣ እዛ እንዲተኛ ያደረግን እና በማግስቱ ፎርም አስሞላ ነው፣ በቃ የቅጥር ፎርም በሲቪል ማለት ነው። እና በዚህ አይነት እኛ ጋር ገባ። ደስ ብሎት ገባ በእውነት።
በሙዚቃ ደረጃ ተቀርጾ የምንሰማው በኢትዮጵያ ሬዲዮ መጀመሪያ የፖሊስ ሰራዊት ውስጥ በመንግስት ኦርኬስትራ ውስጥ ሆኖ የፖሊስ ሰራዊት ስራዎች፣ እምቧይ ሎሚ መስሎ፣ ያ ልጅነት እና ደግሞ እናቴ ስትወልደኝ፣ እነዚህ በሸክላም ወይም በካሴት ያልሆኑ ግን በሬዲዮ፣ በኢትዮጵያ ሬዲዮ በስቱዲዮ ቀርበው እንደማንም በዛን ዘመን እንደሚደረገው ለሽያጭ ሳይሆን ለሕዝብ የተሰሩ ስራዎች ናቸው።
ሙሉቀን መለሰ በሙዚቃ ስራዎቹ ስለ ፍቅር ዘፍኗል። ፎክሎርን ቆንጆ አድርጎ ካንጸባረቁ ሙዚቀኞች አንዱ ነው። የህዝብን ይሄ ቱባውን የሆነ ስነ ቃልን ዜማ ውስጥ ከቶ ማሸጋገር ማለት ትልቅ ኃላፊነት ነው። ፎክሎር እንግዲህ በአንደበት ብቻ የሚነገር ነው። ያን በአንደበት ወይም በቃል ለትውልድ ስናሳልፍ መሸራረፍ ይኖራል፣ ትርጉም ማዛባት ይኖራል፣ ምናምን የተለያዩ ነገሮች ይኖራል። ሙሉቀን ግን ያንን ኃላፊነት ወስዶ በዜማ ከቶ ቆንጆ አድርጎ በዘፈን አድርጎ አቅርቦልናል። ይሄ አንድ ውለታ ነው ለሀገር።
ወደ ክለብ ገብቶ ስራ እንዲሰጡት የክለቡን ባለቤት ወይዘሮ አሰገደች አላምረውን ጠየቃቸው። ሙዚቃ እንዲፈተን ከቻለ እንደሚቀጥሩት ካልቻለ ደግሞ ሌላ ስራ እንደሚሰጡት ቃል ገቡለት። እዚያው ምግብና ማደሪያ ተሰጥቶት በ90 ብር ወርሃዊ ደሞዝ መስራት ጀመረ። ወቅቱን ሲያስታውስም 90 ብር ስቀጠር ሚሊዮነር የሆንኩ ነበር የመሰለኝ ብሎ እንደነበር ይነገራል።
ከሙሉቀን መለሰ ጋር የተገናኘ ነው በ60 ዓመተ ምህረት ነው። 60 ዓመተ ምህረት ጊዮርጊስ ቤተ ክርስቲያን ነው ያገኘሁት። እኔ ወይዘሮ አሰገደች አላምረው ቤት ገብቼ ነበር፣ ፓትሪስ ሉሙምባ night club በፈጣን ኦርኬስትራ ባንድ። ከዛ አገኘሁትና ከዛ ይዤ ሄድኩኝ። ይዤ ሄድኩኝና ድምፁ በጣም ቆንጆ ነበረ። ለወይዘሮ አሰገደች አስተዋወቅኩት። ሙዚቃ እዛ እንዲጀምር ሆነ። እዛ አብረን እየሰራን እንዳለን ወደ ፖሊስ ሰራዊት ኦርኬስትራ ሄደ። ፖሊስ ሰራዊት ኦርኬስትራ እንግዲህ ከ60 ዓመተ ምህረት ጀምሮ እስከ 62 ዓመተ ምህረት ሰርቷል። 62 ደግሞ እኔ ስገባ ሙሉቀን እዛም ነበረ። አብረን ሰራን። ግን ከዛ በኋላ ለቆ ሄደና ወደ ሌሎች ባንዶች፣ የግል ባንዶች ጋር መስራት ጀመረ።
ሙሉቀን መለሰ በመድረክ ላይ የሚቀርብበትን ሶስት ስራ ሰጠሁት። እናቴ ስትወልደኝ መቼ አማከረችኝ የሚል፣ እናቴ ስትወልደኝ መቼ አማከረችኝ፣ የፊት ጉዴን ትታ ደግማ አሟለችኝ። የለም ሕያውነት ዘላለም መደሰት ከሞት ተከልሎ እንዳማሩ መቅረት፣ እንደዚህ እያለ ነው የሚጫወተው። ቀጥሎ እምቧይ ሎሚ መስሎ፣ እምቧይ ሎሚ መስሎ ለምን ያታልላል፣ መልኩን አሳምሮ ሰው ያጭበረብራል። ተገንዝቤዋለሁ ተፈጥሮን መርምሬ፣ ከሰውም አለ እበት ብስልና ጥሬ። ውሎ አድሮ ሳይታይ ቶሎ ሰው ማመስገን ለሐሜት አይመችም በስሜት ሲመዘን። እንዲህ አይነት ግጥም ያን ጊዜ ይሰራ ነበር። ይህን ሰጠሁት፣ ግሩም አድርጎ ተጫወተው። ያ ልጅነት በጊዜያቱ ደስ ማለቱ የሚል፣ በልጅነት ጊዜ የነበረ ሕይወት፣ እሸት እየተበላ ጭፈራው፣ ጅራፍ እየተጋረፍን ስንቦርቅ እያለ ቆንጆ ስራ ሰራ። በእነኚህ ሶስት ስራዎች ሙሉቀን መለሰ ታወቀ። ከዛ በኋላ ብቃቱም ጥራቱም ውጤቱም እየናረ ሄደ። እውነት ለመናገር ከሆነ ተጽዕኖ ፈጣሪ ልጅ ነው። በዛ እድሜው ሲጫወት ከ rhythm አይወጣም። የተለያዩ ያን ጊዜ የነበሩ ዳንሶችን በደንብ አድርጎ ይጫወታል። ፊቱ ላይ ፈገግታ አለ። Facial expression የሚባል ነገር እሱ ጋር እንደ ልብ ነው ያለው፣ እንደ ልብ።
እና እዛ በጣም አደጋ ከእኛም ጋር ከኦርኬስትራው ጋር ያን ጊዜ በነበረው አጠራር ጠቅላይ ግዛት አብሮ እየዞረ አንቱ የተባለ ስራ ከነ ሂሩት በቀለ ጋር ስራ ሙሉቀን መለሰ። እና ጠባዩ ራሱ የልጅነት ጠባይ አይደለም። አይጠጣ ምን አይልም። ያን ጊዜ በዛ እንትኑ በጣም ጨዋ የሆነ ዲሲፕሊን የሆነ ልጅ ነው። ለተወሰነ ጊዜ እስከ 60 ባልሳሳት እስከ 63 64 ዓመተ ምህረት እኛ ጋር ቆየ። ከዛ ወደ night club ሄደ። ለምን? ብቃቱ እያደገ ሄደ። ዘመናዊ ባንድ ድምፁ በጣም አስፈላጊ ነበር ያን ጊዜ እና ወደዛ ሄደ። እዛም አንቱ የተባሉ ትልልቅ ስራዎች ሰራ። በዚህ አይነት ነገር ሙሉቀን ጎበዝ ሆነ በቃ።
እንግዲህ በነዚህ ዘፈኖች ታዋቂነት አገኘ። ፖሊስ ውስጥ ብዙም ቆየ ማለት አይቻልም። ከዛ በኋላ ወደ ግል ባንድ ነው የሄደው። እንግዲህ በሙዚቃዎቹ ነው እንግዲህ አሁን እኛ እንትን የምናደርገው ይመስለኛል። ቬኑስ ባንድ እንግዲህ እነ ፀሐይ ፀሐይ ነሽ የሚለውን፣ አንታረቅም ወይ፣ በሚስጥር ቀቢን፣ ምነው ተነሽ ከልቤ ላይ፣ እነዚህ ሙዚቃዎች መስራት ጀመረ። እንግዲህ የሙሉቀን የ style ለውጥ አድርገዋል።
ለምሳሌ እነ እምቧ ዘቢደርን ማየት ይቻላል። አካል ገላን ማየት ይቻላል። አልማዜዋን ማየት ይቻላል። እነዚህ አንድን ማህበረሰብ ስልጣኔውን፣ ስነልቦናውን የሚገልጹ የሙዚቃ አይነቶች ናቸው። በዚህ ረገድ ሊመሰገን ይገባል። ሙሉቀን ዝም ብሎ ዘፋኝ ብቻ ሳይሆን ባህልንም ትውልድንም የሚያስተሳስር ዘፋኝ ነው።
ሙሉቀን መለሰ እንግዲህ በፊት ሲጫወት የነበረው የሌሎችን ዘፈን ነበር። ፖሊስ ሰራዊት ሙዚቃ ክፍል ከገባ በኋላ ክቡር ዶክተር ተስፋዬ አበበ እናቴ ስትወልደኝ፣ እምቧይነሽ ሎሚ የሚሉ ሶስት ዘፈኖች አዘጋጅቶ ሰጠው። በነዛ ዘፈኖችም ከፍተኛ እውቅናን አገኘ። በኢትዮጵያ ሕዝብ ተወደደ፣ ተከበረ። በመላው ኢትዮጵያኖች ዘንድ የተወደደ ሰው ነበር። ከዛ በኋላ እንግዲህ በግል ኦርኬስትራ በነበረበት ጊዜ የተለያዩ ሰዎች በሚሰጡት ዜማና ግጥም በከፍተኛ ደረጃ ሙዚቃውን ከፍ አድርጎ የነበረ ታላቅ ባለሙያ ነው።
ሙሉቀን መለሰን ለየት የሚያደርገው ቢኖር ባህላዊውን ከዘመናዊ በማዋሃድ የኢትዮጵያ ሙዚቃ ለማሳደግ ያደረገው ጥረት ነው። የሙዚቃ ድርሰት ሲመርጥ በጣም የተለየ ችሎታ እንዳለው ይመሰከርለታል። ሙዚቃ ጀምሮ ከሰነባበተ ጥቂት ጊዜያት በኋላ በጋሽ ተስፋዬ አበበ ፋዘር ያ ልጅነት፣ እናቴ ስትወልደኝ ድርሰት የሆነው በዚያ ግሩም ድምፁ አቀንቅኖ ከጊዜ ወደ ጊዜ ተወዳጅነትን እያተረፈ መጣ።
በዛን ጊዜ ጥበቡ ገና ይሄ የባህል አብዮት፣ በተለይ ቲያትርና የሙዚቃ አብዮት የነገሰበት ዘመን ነው። ያን ጊዜ የድሮ የድሮ እንዳለ ሆኖ በላዩ ላይ ዘመናዊ ሙዚቃ የድሮን ዘመናዊ አድርጎ በመጫወት ደረጃ ብዙ ስራዎች ይሰሩ ነበረ። እንበል በዛን ጊዜ በነበረው አጠራር ከቀዳማዊ ኃይለ ሥላሴ ቲያትር፣ ከሀገር ፍቅር፣ ከወታደራዊ ሙዚቃ ክፍሎች፣ ከክብር ዘበኛ፣ ከጦር ሰራዊት፣ ከኛ ከፖሊስ ባህልን የሚያነግሱ በዘመናዊ ሙዚቃ ትልልቅ ስራዎች ይሰሩ ነበር። እዛ ውስጥ ሙሉቀን መለሰ በባህልም በጣም ኮከብ ሆኖ ነው የወጣው። እውነት ለመናገር ከሆነ ይሄ ናኑ ናኑ ነይ ካንቺ ያለኝ ጉዳይ እያለ ሲጫወት ከኦርኬስትራው ጋር እየጨፈሩ ሲቀበሉት፣ ሌላም ብዙ ስራዎች ሰርቷል እና ሙሉቀን መለሰ በዚህ በኩል በቃ የጥበብን ዘመናዊ መጋረጃ ከከፈቱት ግንባር ቀደም ከሆኑ ከነጥላሁን ገሰሰ ቀጥሎ እሱ ነው። እኔ በዛ በልጅነት ዘመኑ እንግዲህ ልብ አድርጉ እና በዛ በጣም አከብረዋለሁ፣ አደንቀዋለሁ። እንወደው ነበር እኛ ጋር በዚህ ጠባዩ ስርዓት ያለው ልጅ ነበር። ምንም ማድረግ አልቻልንም። ከእኛ ጋር ይቅርታ ጠይቆ በአክብሮት ነው የወጣው። መሸኛ አድርገንለት ነው የወጣው። ከዛም በ night club ስራውን ቀጠለ እና በዛን ዘመን ትልቁ ተጽዕኖ ፈጣሪ ዘመናዊ ስራ ባህልን በዘመናዊ ስራ የማቅረብ አቅሙ በተለይ ደግሞ በ night club እየጎለበተ ሄደ። የፍቅር ዘፈን፣ ለስላሳ ዘፈኖችን በብዛት ዘፍኗል። በእነ ዓለም ፀሐይ ወዳጆ ግጥም ትልልቅ ስራዎች ሰርቷል። እውነት ለመናገር ከሆነ እና ጎበዝ ድምፃዊ ነው ሙሉቀን መለሰ።
ሙሉቀን ሲጀምር እንደ ማንም ጀማሪ የታዋቂ ሰው ድምፅን imitate የማድረግ ነው እንትኑና የጥላሁንን ነው የጀመረው። በሱ style ነው የጀመረው። ልክ እሱ እንደሚሰራው hum የማድረግ፣ ይሄ አፍ ገጥሞ እንትን የማለት ሁሉ በቃ በሱ style በሱ ቅላጼ ነበር የሚሰራው። በኋላ ጥሩ መካሪ ያገኘ ይመስለኛል። ወደ ቬኑስ እና ኢኩዌተርስ ወይም ደግሞ እነዚህ ዳህላክ፣ እነዚህ ሶስቱ ራሳቸው ባንዱ ስሙን እየቀያየረ ስለሆነ ነው እና ከነሱ ጋር ሲሰራ ወደ ችችካ style፣ ወደ ራሱ style መጣ።
ከዚህ በተለየ ሙሉቀን በግጥምና ዜማ ረገድም የራሱ አሻራ ያሳረፈ ዘፋኝ ነው። ቅንብር ላይም drummer ነው። ሙሉቀን drum ይጫወታል። ትልቁን ጋሽ ሙላቱ አስታጥቄን ከዳላክ ባንድና ከኢኩዌተርስ ባንድ ጋር በመሆን የተሰሩ ዘፈኖችን አብሮ ይሰራል። ለምሳሌ እነ በሚስጥር ቅበሪኝ ቆንጆ ቅንብር ናቸው። ውቢት የተቀናበረበት ሁኔታ የሙሉቀንም እጅ ያለበት ነው። በዚህ ሙሉቀን አንድ ትልቅ ዘፋኝ ነው የሚያስብሉት ነጥቦች ናቸው።
ሙሉቀን የተሰጠውን ነገር በገቢር በትክክል መስራት የሚችል ድምፃዊ ነበር። የሰጠውን ነገር በትክክል ማቅረብ የሚችል ድምፃዊ ነበር። በድምፁም ደግሞ ብዙ ኢትዮጵያውያኖችን ፍቅርን የገዛ ሰው ነው። ወንድምነትን፣ ወዳጅነትን ያገኘ ሰው ነው። ኢትዮጵያዊነትን ደግሞ ከፍ ያደረገ ሰው ነው በሙዚቃ በዛን ጊዜ ማለት ነው። በሚያቀርባቸው ሙዚቃዎች ምንም እንኳን ባህላዊ እንዳልከው ቅይጥ ቢሆኑም ባቀረባቸው ስራዎች እግዚአብሔር ይመስገን ጥሩ ተወዳጅነት ነበረው። ሁሉም የራሱ የሆነ ስልት አለው። ያ ሊጠየቅ አይገባም። ሁሉም የራሱ የሆነ የአዘፋፈን ስልት አለው። በመድረክ ላይ የአቀራረብ ስልት አለው። ስለዚህ ሙሉቀንም የራሱ የሆነ በጣም የሚወደድለት የሚከበርለት የራሱ የሆነ አቀራረብ ነበረው።
አዎ፣ ዙላ ላይ፣ ዳህላክ ላይ፣ ሮሃ ባንድ ያልሰራበት እኮ ቦታ የለም። በተለይ በእነኚህ በግል ባንዶች ላይ ጥሩ ጥሩ ስራዎች ሰርቷል። ይሻሙት ነበረ። ለምን? ጥሩ ድምፃዊ ነው። ብቃት በዛን ጊዜ የእሱን ድምፅ እኔ የኔ ድምፅ ከእሱ ይበልጣል ወይ እኩል ነው የሚል የለም። አውቃቸዋለሁ ሁሉንም ከጥላሁን ገሰሰ በስተቀር። ግሩም የሆኑ ስራዎች ነው የሰራው። ግሩም የሆኑ ስራዎች። ምድር ጦር ብትሄድ ታምራት ሞላ አለ። ክብር ዘበኛ ብትሄድ ጥላሁን ገሰሰ አለ። እንደነ ብሔራዊ ቲያትር ብትሄድ እንደነ ሚኒሊክ ወስናቸው፣ እንደነ ግርማ ነጋሽ ወዘተ ብዙዎች አሉ። ሀገር ፍቅር ብትሄድ እንደነ አሰፋ ባታና ሌሎችም አሉ። የራስ ቲያትር ብትሄድ ደግሞ የተስፋዬ ለማ ውጤቶች እነ ንዋይ ደበበ፣ እነ ፀሐዬ በጣም ጎበዝ ጎበዝ ድምፃውያኖች አሉ። በነዛ ውስጥ ግን እንደ ፈርጥ ሆኖ ያንጸባርቅ ነበር ሙሉቀን መለሰ።
ከዚህ በተለየ የሙሉቀንን የፍቅር ዘፈን ብታይ ብዙ ጊዜ ምን አለ መሰለ፣ የፍቅር ዘፈን ላይ ጥለሽኝ ሄድሽ፣ ሸሸሽኝ፣ ጎዳሽኝ፣ ተጨቆንኩ ነው። ሙሉቀን ጋር እንደዛ አይደለም። አሁን እነ አትከብደኝም፣ በእርግጥ አገኘሽ ወይን ብትሰማቸው ራሱን ነው የሚጠይቀው፣ ራሱን ነው የሚወቅሰው። Critics ይሰራል። እኔ ምን አጥፍቼ ይሆን? በእርግጥ አገኘሽ ይሉኛል፣ ሰው በድሎ ሄዶ ደስታ መቼ ይገኛል እያለ ተንደርድሮ ሄዶ ቤት ጎጆ ለማቅናት ነው ደፋ ቀና የሚለው። ይሄንን እንደ ስህተት አይተሽ ነው ወይ የሄድሽው? ከሆነም ይቅርታ አድርግልኝ አይነት አይደፈድፍም። አጋሩ ላይ ይሄ ምንድን ነው ዘመቻ አይከፍትም። ጎድተሽኛል አይነት ነገር ያንን አይደለም ሙሉቀን መለሰ የሚያደርገው፣ ራሱን ተመልሶ ነው የሚያየው። ከኔስ በኩል ቢሆን ክፍተት፣ አየህ፣ ራሳችንን ራስን ማየት ነው አይደለ ትልቁ ጥበብ። እኔስ በሆን ክፍተት የፈጠርኩት ነው የሚለን ሙሉቀን በዚህም ተወዳጅ ነው።
ብዙ ጊዜ አልተገናኘንም። ብዙ ጊዜ ያልተገናኘ ነው እንግዲህ እሱ ከዚህ እኮ ነው ወደ ፕሮቴስታንት ዓለም ገብቶ የሄደው፣ ከዚህ ነው የጀመረው። እዛ ከሄደ በኋላ ብዙም ይህንን ያህል ጊዜ ረዥም ጊዜ አልሰራም። ወዲያውኑ ነው ወደ ፕሮቴስታንት እምነቱ የገባው። ስለዚህ አብረን የመስራት እድል በአሜሪካን ሀገር አልገጠመንም። ግን ተመላልሼ አየው ነበር፣ አገኘው ነበር። ለምን አብሮ አደግ ወንድሜ ነው።
ብዙ አብረን ያሳለፍነው። ሙሉቀን በጣም ለእኔ በጣም ትልቅ ጉድለቴ ነው። በእውነት ነው የምነግርህ አሁን። እና በጣም ጥሩ ወንድሜ ነበርና ስለዚህ በተለያየ መልኩ በስልክም ሁልጊዜ እንገናኝ ነበረ። አሁን እንግዲህ መቼስ የታሰበው ቀርቶ ያልታሰበው ሆኗል። ምንም ማድረግ አይቻልም። ይህን ደግሞ እግዚአብሔር ነው የፈቀደውና ከእግዚአብሔር የሚቀር ማንም ነገር የለም። ከዚህ መንገድ የሚቀር ማንም የለም። ግን በሕይወት ባለንበት ዘመን ሀገርና ሕዝብን የሚያስማማ፣ የሚያዋድድ፣ የሚያገናኝ፣ የሚያፋቅር ስራ እየሰራን ብናልፍ መልካም ይሆናል።
አዎ፣ በዛን ጊዜ የዘመኑ እንትን ነው። በሸክላ ጊዜ ያስቀረጹት ባልሳሳት ሂሩት፣ አለማየሁና ጥላሁን ናቸው። እና እሱ ከዛ ወዲህ የተፈጠረ ነው። ስለዚህም ነው የተለያዩ ካሴት አሳታሚዎች በእነሱ ነው ብዙ ስራዎቹ የነገሱት የወጡት። በዛም ጥሩ አስተዋጽኦ አድርገውለታል። በመላው ዓለም ደግሞ ተናኝቷል በዚህ ምክንያት።
እንግዲህ ምነው ብትነሽን፣ ፀሐይ በሚስጥር ቅበሪኝ፣ እነዚህ ስራዎች የሸክላ ናቸው። ቆንጆ የሆኑ አድናቆትም እያተረፉ መጡ። ከዛ በኋላ እንግዲህ የሸክላ ዘመን አልቆ ወደ ካሴት ዘመን ነው የመጣውና በካሴት ስራው ነው የበለጠ የታወቀው ሙሉቀን። ዳህላክ ላይ ሆኖ ቅድም እንዳልኩት እነ ቬኑስም ኢኩዌተርስም ዳህላክም ሙዚቀኞቹ ራሳቸው ናቸው። የስም ለውጥ እየተደረገ ድሮ እንግዲህ ሆቴል የምትገባበት ሆቴል ቬኑስ ከሆነ ቬኑስን ስም ይዘህ ትሄዳለህ። ኢኩዌተር የራሳቸው ይመስለኛል። ዳህላክ ጊዮን ሆቴል ውስጥ ሆነው የሰየሙት ስያሜ ነው እና በዛን ጊዜ ትልቅ ለውጥ ነው እምርታም ነው ያሳየው ሙሉቀን። ናኑ ናኑ ነይን በካሴት ሲሰራ በጣም ተወዳጅ ሆነ።
ሕይወቴ ልጣልሽ በእኔ ከፈረድሽ፣ መኖሬን ለካደው ለአንቺ እንዲስማማሽ፣ ጋራው ሸንተረሩ።
ያኔ አሁን ላይ የሆነ ይመስል የለም ሕያውነት ዘላለም መደሰት ከሞት ተከልሎ እንዳማሩ መቅረት የዓለም አሻጋሪ ኃላፊ ሲነጋ ሳያውቀው ይሸኛል በተኛበት አልጋም ብሎ እንዳዜመ እንዳቀነቀነ ከሙዚቃ ሕይወት ለበርካታ ዓመታት ርቆ በመንፈሳዊ አገልግሎት በዝማሬ ሲያገለግል የነበረ ቢሆንም በተለይም በሙዚቃ ሕይወት በነበረበት ጊዜያት ዘመን ተሻጋሪ የሙዚቃ ሥራዎችን ሰርቶ አልፏል። ሙሉቀን መለሰም የሙያ አጋሮቹ አድናቂና ወዳጆቹም ቢሆኑ ይህንኑ ያጸናሉ።
ሙዚቃ ሲተረክ አንደኛ መደብ ሆኖ ነው ባለ ድምፁ የሚተርከው ወይም ዘፋኙ የሚተርከው። ሙሉቀን ግን ወጣ የሚልበት አንዳንድ ዘፈን አለው። ለምሳሌ አካል ገላን ማየት እንችላለን። በእርግጥ ቆየት ብሎ የተዘፈነ ዘፈን ነው። በመሲንቆ እየተከረከረ የተዘፈነ ነው። አካል ገላ ምን አለሽ ያ ተላላ ነው የሚለው original ኡ ዘፈን። ሙሉቀን አሻሽሎት አካል ገላ ምን አለሽ ያ ቆለኛ፣ አካል ገላ ምን አለሽ ያ ደገኛ ነው የሚለን። የሰዎቹን ቆለኛውና ደገኛው ምን ብለውሻል ያሏትን ነገር ነው የሚተርክልን። ዝንጀሮ እንኳን ባቅሙ ያውቃታል ወዳጁን፣ የፈለፈለውን ይሰጣታል የእጁን ይለናል። የፈለገው ነገር አለ፣ ማግኘት የፈለገው ነገር አለ እና ይመስላል የዝንጀሮ ዓለም ውስጥ ይገባና እንኳን እኔና አንቺ አውሬዎቹ ይዘያየሩ የለም ወይ፣ እኔንስ ብትዘይርኝ ምን አለበት አይነት ነገር ታያለህ እዛ ውስጥ። ቆንጆ ነው። Dialogue ነው የሚያደርጋት ዘፈኑ ውስጥ። የእሱም ማሻሻያ ግጥሞች አሉበት ይባላል። ዮናስ ሙላቱ በዜማ ቆንጆ አድርጎ አቅርቦለታል። ይሄን ይሄን ወድለታለሁ። ዜማ ማሻሻያና የግጥም ማሻሻያ አለ። እንደተባለውም ብዙ ጊዜ እንዳወራሁትም ሙሉቀን መለሰ ከቤት እንስሳዎች ጋር ልዩ ቁርኝት አለው። ብዙ ዘፈኖቹ ላይ አሁን እምቧ ዘቢደር እሱም ቀደም ተብሎ የተዘፈነ ነው። ሙሉቀን አሻሽሎ ዘፍኖት ነው። እምቧ ዘቢደር ላይ በቅሎዬ ስገሪ እንግባ ሀገራችን የመጣንበቱ ሞልቷል ጉዳያችን የሚሉ ስንኞችን ታያለ። ለሰው አይደለም የሚያዋየው፣ አጠገቡ ላለችው እንስሳ ነው የሚያወራት ሙሉቀን። ደስታውንም ማግኘቱንም ማጣቱንም ለእንስሳ፣ ለቤት እንስሳ ምን ያህል እንደሚያቀርባቸው ታያለ። የተለመደ አይደለም። ኪነ ጥበብ ላይ፣ ድርሰት ላይ እነ ጆርጅ ኦርዌል አመቱ አሉ። አንዳንድ እንቅስቃሴዎች አሉ። እንስሳት Animal Farm በሚል መጽሐፉ ተራኪዎቹን ሌላ አድርጎ ነው ያመጣልን። ሙሉቀንም ያመጣል፣ ያቀርባቸዋል እንስሳትን ወደሱ በዘፈን። ይሄ የሚከብድም ይመስለኛል እኮ። ሙሉቀን more ቀረብ ያለ ነው ወደ ቤት እንስሳ። ለምሳሌ እምቧ ስላድራለሁ ግርግዳ ስቧጭር፣ ላይነ ከብላላ ልጅ ለቁመት አጭር የሚልበት ስንኝም አለው። የቤት እንስሳን ባህሪ ነው የሚላበሰው እዚህ ዘፈን ላይ። ምን ያህል እንደሚፍጨረጨር ለማግኘት እሷን እንደሚድህ፣ እንደሚቧጥ፣ እንደሚፋጭር ነው የሚያሳየን።
በጣም ሳቂተኛ ነው፣ ተጫዋች ነው፣ ቀልደኛ ነው እና አንዳንድ ቦታዎች አብረንም ሂደን ተጋብዘን ያለፍንባቸው ጊዜያቶች አሉ። ፖሊስም እያለን ይህንን አብረን ነበር በብዙ መንገዱና በእውነት ጥሩ ሰው ነበረ፣ ቀና ሰው ነበረ። መነካት አይፈልግም፣ ሰውንም አይነካም። ይሄ ባህሪው ከራሱ ጋር ነው የኖረው። ራሱን መስሎ ራሱን ሆኖ ነው የኖረው።
እዛ ከሄደ በኋላ እንግዲህ እኔ አልሄድኩም፣ ግን በስሚ ነው የምሰማው። አንዳንድ ታዋቂ ከባድ ባንዶች ከዚህ የሄዱ ባንዶች ላይ የሚያውቁት ጋር ብዙ ስራዎች ሰርቷል። በየስቴቱ እየዞረ ጥሩ ጥሩ ስራዎች አቅርበዋል። ከዛ ደግሞ ወደ ፕሮቴስታንቱ እምነት ከገባ በኋላ በዝማሬ ደግሞ አንቱ የተባሉ ስራዎች በዝማሬ አቅርበዋል። ያው ቃለ እግዚአብሔር ስለሆነ በጣም ግሩም ግሩም ስራዎች አቅርበዋል እና በዚህ የሚደነቅ ነበር እስከ መጨረሻ ህይወቱ። አሁን በጤና መታወክ እስከተያዘበት ጊዜ ድረስ እና በዚህ ያሳዝነኛል። እኔ ሙሉቀን
እንግዲህ ናኑ ናኑ ነይ የሀገር ዘፈን ነው። የሀገርን ዘፈን እንግዲህ እንዴት ነው ወደ አብዛኛው ወደ popular music በማምጣት የዛን genre ወይም ዘውግ ይዞ ወደ እዛ መጣና ያንን የድሮ እንትኑን በዘመናዊ መንገድ ሰራው እና ያ የድሮውን ሰው ብዙ ላያውቀው ይችላል። ምንጩ የድሮ ሆኖ ከዛ በኋላ ግን እሱ ወደ ዘመናዊነት እንደ fusion እንደሚሉት ቀይጦ ሲሰራው በጣም ተወዳጅ ሆነ። በዛም ቀጠለበት ሌቦነይ። ከዛ በኋላ ምን እንትን ትለዋለህ፣ ብዙዎቹን ስራዎች ሲሰራ ቆየ ዳህላክ እስኪፈርስ ድረስ።
አንድ ቆንጆ ተወዳጅ ዘፈን አለው አልማዜዋ ሚል፣ እንደምነሽልኝ እንደምነሽዋ አልማዜዋ ሚል ዘፈን ላይ በስተጓሮሽ ሆኜ ባነጥስ ባነጥስ ወይ አንቺ ብቅ አላልሽ ወይ ጥጃው አይበጥስ። ሁለት አማራጭ ይወስዳል። የእሷም የጥጃውን መጥፋት ይከነክነዋል። አልማዜዋም ቀደም ተብሎ ከተዘፈኑ ዘፈኖች አንዱ ነው። እምቧ ዘቢደር፣ አልማዜዋ፣ አካል ገላ ሌሎችም ቆንጆ መልክ ሰጥቷቸው ሙሉቀን ግጥሙን ከርክሞ ዜማ ከርክሞ አሁን ፎክሎርን በደንብ የህዝብን ፎክሎር ወደ ሙዚቃው በማጋባት ዘመናዊ በማድረግ ይሄ በቃል ብቻ የቀረውን ዜማ ቀምሮለት በቅንብር ቆንጆ አድርጎ እንዲሰማ በማድረግ እነ ለምሳሌ ቀይ ወደደና እባብ የነከሰው እልም ስልም ይላል አያዋይም ለሰው። ወደ እኔስ ተሳስቼ ላይ አሁን ብትመጣ በጣም መወድለት ዘፈኑ እኔስ ተሳስቼ ነው። እኔስ ተሳስቼ ወድጄሽ ነበረ አንቺም ትተሽኝ እኔም ተውኩሽ ቀረ የሚል ዘፈኑ ላይ መፈከር ይችላል እዛ ላይ።
ሙሉ በሙሉ እውነት ባይሆንም በአንዳንድ ነገር ባቀራረቡ፣ በድምፁ ቅላጼ በምናምን በዚህ ነገር ላይ ከሱ ሊዘግኑ ይችላሉ። ከሱ በፊትም እንደነ ጥላሁን ገሰሰ አይነት፣ እንደነ ታምራት ሞላ፣ እንደነ ሚኒሊክ ወስናቸው አሉ እና ከሙሉቀን ጋር አብረው በዛ እድሜ አብረው ይጓዙ የነበሩ እነኚህ ደግሞ በኋላ የመጡት ወጣቶች ከእነሱ ነው የወሰዱት። ከዛ ውስጥ እንግዲህ የእሱን ብቃት ደግሞ እንዲጋሩ ያደረገ አንዱ እሱ ነው። በዚህ በኩል ልክ ነው።
ዳህላክ ከመፍረሱም ትንሽ ቀደም ብሎ ዋልያስም አንድ ካሴት ሰርቶ ነበር። ከዛ በኋላ ወደ ሮሃም ሄደ።
ይረገም የሚለውን ስራውን ከሰራ በኋላ በዳህላክ እሱም popular ሆነለት። እንግዲህ በኋላ በመጨረሻ የሰራቸው ካሴቶች ነይ ነይ ወዳጅ የሚለውን በኢትዮስታር የሰራውን ስራ ከጨረሰ በኋላ አሜሪካ ወጣ። ከአሜሪካ በኋላ እንግዲህ አሜሪካን ሀገር ብዙ የሰራው ስራ ለሕዝብ የተላለፈ አይኖርም። እንትኖች ምንድነው show ምናምን ይሰራ ይሆናል፣ ግን እነዛ ነገሮች በትክክል ስለማይተላለፉልን ማለትም ተቀርጸው ብዙ ስላልመጡ ኮንሰርቶቹ ያው በኮንሰርት የሚያውቁት ናቸው የሚያውቁት። ከዛ በኋላ ግን ወደ መንፈሳዊ እንትን ነው የገባው፣ ወደ መንፈሳዊ ስራ ነው የገባው፣ ጠቅላላ ሙዚቃውን ትቶ።
ከእንግዲህ አልበላም ብርቱካኔን ልጬ መለየትን ያህል ከጎን ያስቀምጬ የሚልበት ስንኝ አለ። እዛ ላይ ብርቱካንን እንደ ብርቱካን ውሰዶ ይሄ ፈዛዛው ፍቺው ውስጥ ጠልቀ ስትገባ ግን ብርቱካን ለእኔ ብርቱካን ብቻ አይደለም፣ የሚወዳትን ልጅ ነው በብርቱካን የወከላት ብዬ ገምታለሁ ወይም እወስዳለሁ። እንግዲህ መለየቱ ላይቀር ብርቱካኑን ልጦ ባይበላና ቢለያይ መልካም ነው። እዛው ስላለ ባለ ድምፅ ጸጸት ይዞ እንዳይመጣ በቃ ካሁኑ ራቂኝ፣ እኔም ወደ መንገዴ አንቺም በመንገድሽ አይነት ነገር ውስጥ ገብቷል። ጠለቅ ይላል እዛ ውስጥ አሁንም እንትን የሚላት ነገር አለችው። ፍሪምባ ላክልኝ በኪስ አገልግል፣ እኔ አንጀት አልበላም አንቺን ይመስል። አሁንም ሁለት አድርጌ ወስደዋለሁ ይሄንን ስንኝ። አንደኛው አንጀቴን አትቢ አታባቢኝ፣ ሆዴን አታባቢ አትመዝምዥኝ ነው። በቃ ናፍቆቱ ይቁም እዚህ ጋር። ሌላኛውና ግን የተደበቀው እዛ ላይ መዓት ያወርድባታል መልእክት ለሚሰድላት ልጅ። አንጀትን ብዙ ጊዜ ወረድ አድርገን ነው አለ የምንወስደው ከስጋ አይነቶች ሻኛው፣ ፍሪምባው፣ ምኑ ምኑ ትልቅ ተደርጎ ነው። በእኔ ደረጃ አንጀት አይበላም፣ ፍሪምባ ቋጥረሽ ላክልኝ እያለ መልእክትም ይሰዳል፣ መናፈቁንም ይነግራታል። አሁንም ይሄደልህና እዛ ውስጥ እኔ አንድ እንደው በጣም ከሚያሳዝነኝ ስንኝ መሀል እንዴት አደርጋለሁ የዚያችን ልጅ ነገር በአይኔ ውሃ ሞላ ወንዙን ሳልሻገር። አየህ ሁለት ነው እዚህ ጋር። አንደኛ እሷን ሲያስብ ወደ እሷ ሲሄድ በአይኑ እንባ እየተንጠረበበ እየከተረ አስቸግሮታል። ሁለተኛው ወደ እሷ እንዳይሄድ ናፍቆቱ አለ ምኑ አለ የውሃ ሙላትም መንገዱን ከመንገዱ አናጥበዋል። እንዲህ እንዲህ ይሄ ዜና ተነባቢ ይሄ ዘገባ ይሄ የደነበሸ አይነት አይደለም የሚሰጠን። ግጥሙ ጠንካራ ነው። የዘፈን ግጥም በባህሪው የሚያዝ የሚደመጥ፣ ምክንያቱም ከዜማ ጋር ከቅንብር ጋር ስለሚቀርብ ይሄ ግራ መጋባትን ለመቀነስ ሲባል ቀለል ካሉ ቃላቶች የሚዋቀር ነው የዘፈን ግጥም። ከመደበኛው ከመጽሐፍ ግጥም ትንሽ ለየት ይላል። እንደዛ ስል ዝም ብሎ የረባ አይደለም፣ ውሽልሽል ነው እያልኩህ አይደለም። ሀሳብ መያዝ አለበት፣ ሀሳብ ማሳለፍ አለበት። የሚያስተምር ከሆነም ማስተማር አለበት፣ የሚያዝናናም ከሆነ ማዝናናት፣ ማሳመጽም ከሆነ ማሳመጽ አለበት። የተለያየ ትርጉም መስጠት አለበት። ሙሉቀን ጋር ስትመጣ የእንትን ለዛ ታያለ። ይሄ የመደበኛ በነፃ በመጽሐፍ ወጥቶ የምናየውን በቅኔ የተለወሰ በፍካሪያዊ አንደበት የተለወሰ ምስላው ግሩም ነው። ይሄዳል፣ የተረሳውን ባህላችንን ያስተዋውቅልናል። አስብ እንግዲህ ባህል ውስጥ ገብቶ ሲዘፍን ሆዴ ማባባት ጥበቡ አለ። ሙሉቀንም ሙሉ ቀን ነው፣ ጉሮሮ አለ። ያንን የፎክሎር ቆንጆ አድርጎ አሽቶ ነው የሚያቀርብልን። አዝያዛምም ያውቅበታል። እንደውም አይቀበልም ይባላል ቆንጆ ካልሆነ እሱ የእሱን ቦታ የእሱን ቁልፍ ካልነካ አይ እኔ ይሄንን አልዘፍንም አይነት ነገርም ውስጥ ይገባል።
አንድ ልጅ አለ አሁን እንትን ህጻናት ቲያትር የነበረ ስሙ ጠፋኝ አሁን ነው እንጂ አዎ ስሙን ፍጹም ሙሉ ቀን ነው በቃ ስጫወተው ይሆናል እንግዲህ ፍጹም ሙሉ ቀን መለሰ ነው። እና እንደዚህ በቃ ብቃቱን ይዘው የሚወጡ አሉ። አሁን ጥላሁን ሆኖ የሚጫወቱ አሉ አይደል? ግን ሙሉ ቀን ሆነው የሚጫወቱ አሉ። እና አሁን ድረስ አለ ሙሉ ቀን መለሰ፣ አሁንም አለ፣ ወደፊትም ይኖራል።
በተለይ በዚህ በትዝታ ዘፈኖች ላይ ይሄ ለስለስ ብለው በሚሄዱ አምባሰል፣ ባቲ እዚህ ላይ ይወዳል እሱ ይሄንን ትዝታ እነኚህ ነገሮች ላይ ትልልቅ ስራዎች ይጫወታል።
እና እንግዲህ የሙሉቀን ታዋቂነቱ ቅድም ለመግለጽ እንደሞከርኩት ሀገራዊ ዜማዎችን ወደ ዘመናዊ ቀይጦ በመስራት፣ በዘመናዊ ባንድ በመስራት ነው የታወቀው። ያ ብዙ ነው ያሳወቀው። በተለይ ናኑ ናኑን ጀምሮ ሌቦነይ፣ የነ ንጋቱ አከልካይን ስራዎችም እንደዚሁ በእንትን ሲሰራ በጣም ታዋቂነት አተረፈ። አንድ የራሱን style ያዘ፣ የራሱን ቀለም ያዘ። ከዛ በኋላ እንግዲህ አንድ ሰው የሚጠበቅበት የአንድ ባለሙያ ራሱን መሆን ነው። ሌላውን imitate ከማድረግ ይልቅ ራሱን ሲሆን ምንጊዜም ተቀባይነቱ እየጨመረ ነው የሚሄደው። Imitation ለጊዜው ደስ ይል ይሆናል። በኋላ ግን ሲደጋገም ሰው ያንን original ዘፋኝ መስማት ይቀለዋል፣ Imitate copy የሚያደርገውን ከመስማት ይልቅ። እና በራሱ style ከሄደ ግን ራሱን ነው ምንጊዜም የሚሰማውና በጣም ትልቅ አስተዋጽኦ አድርጓል። በዚህ አቅጣጫ ራሱን genre ነው የፈጠረው። ምንድን ነው ዘመናዊ ባህላዊ ዘመናዊ እንበለው ወይስ እንደዛ አይነት ቅይጥ ነገሮችን መስራት። ከዛ በኋላ እንግዲህ በብዙ በጋሽ መሐሙድም እንደዚሁ ተቀጠለ እና ሙሉቀንን ያሳወቀው ዳህላክ ባንድ፣ ከዛ በፊትም ኢኳቴርስም እና ቬኑስ ያው አንድ ናቸው። ከዛ ባንድ ጋር በሳይለያይ ለረጅም ጊዜ መስራቱም አንዱ ትልቁ ለራሱ እድገት አንዱ ነው። ምክንያቱም አንድ ድምፃዊ ከአንድ ባንድ ወደ አንድ ባንድ ብዙ በአጭር ጊዜ ውስጥ እንትን የሚል ከሆነ ይቸግረዋል።
ከሙሉቀን መለሰ ተወዳጅ ዘፈኖች መካከል ሰውነቷ፣ ሆዴ ነው ጠላትሽ፣ መውደዴን ወደድኩት፣ ይረገም፣ ሌቦነይ፣ ቸበለውና ውቢት የተሰኙ ተጠቃሾች ናቸው።
ሰውነቷ ብትል፣ የብርሃን ኮከብ፣ የኔ ቆንጆ፣ እነዚህ ሰፈሯን ጠይቄ ሰፈሯን ጠይቄ ሄዳለው ፈልጌ አስፈልጌ አያት፣ ይሄ ቆንጆ ቆንጆ ዜማ የዮናስ ሙላቱ ነው። እሱ ደርሰን እኔና አለም ፀሐይ ወዳጆ ተዘጋጅተን ስንመጣ አይ ይሄ ቃል እዚህኛው ዘፈን ውስጥ አለ፣ አልፈልገውም፣ እኔ ይሄን ተክቻለሁ። እንደ ደራሲ የሆነ ስታየው ስራህ ነው፣ እንዲነካ አትፈልግም። ነገር ግን ጥሩ የሆነ ስራ መሰራት አለበት። እነ ዮናስ ሙላቱም ቆንጆ ስራ እና አለምዬም ቆንጆ ስራ መሰራት አለበት ብሎ ስለሚያምኑ ሲተካካ ምንም አይሉም። ቅያሜ ይኖራል። ቅያሜ ቢኖርም ለጥሩ ነገር ነው። እንግዲህ ቅያሜያቸውን ያረግባሉ። ሙሉቀን በዚህ ደረጃም ቅንብር የሚመርጥ፣ ግጥም የሚመርጥ፣ ዜማ የሚመርጥ፣ ይሄን ሁሉ የሚመርጥ ነው።
እኔ ሙሉቀን መለሰን መጫወት ወይም መናገር ማስረዳት የሚችለው በስነ ምግባሩ ላይ፣ በዛ እድሜው እንግዲህ ከ15 ነው እንደዚህ ሆኖ ነው እኛ ጋር የመጣው። 15፣ 16፣ 17 ዓመት እስኪሆነው ድረስ እንደዛ ነው እኛ ጋር የቆየውና ከሌሎች ጋር አይቀልድም። አይልም። መጣ በቃ እጁን አጣምሮ ቁጭ ነው የሚለው። ሙሉቀን አይ ዜማ ተለማመድ ሄዶ ፒያኖ ጋር ከእኔ ጋር ወይም ከሌሎቹ ጋር አብሮ ያን ስራ ይሰራል። ወዲያው ነው የሚያጠናው። ደግሞ ለየት ያለ ጠባዩ ስነ ግጥም ዛሬ ሰጠኸው ተነገ ወዲያ ያለ ወረቀት ነው የሚሰራው እና ይሄ ቶሎ ወደ ጥበብ ወደ ውስጡ እንዲገባ የማድረግ አቅሙ በጣም የጎለበተ ነበር። ያን ጊዜ አንዳንድ ቦታ ይሄዳሉ እና ግብዣ ምናምን ይኖራል። ከስራ በኋላ አምቦ ውሃ ወይም ውሃ ነው የሚጠጣው። ሌላው ነገር አጠገቤ ነው የሚቀመጠው ሁልጊዜ።
ፈር እንዳይለቅ እያልኩ አጠገቤ ነው የሚቀመጠው። ጨዋ ልጅ ነው። ሞግዚትም የሚያስፈልገው አይደለም። እውነት ለመናገር ከሆነ ምግብ ይበላል፣ ውሃ ወይም ለስላሳ ይጠጣል። ቤተሰቦቹን ይናፍቃል። ብዙ ጊዜ ስለ እህቱ ነው የሚነግረኝ። ቤተሰቡን ይናፍቃል። ያ እንግዲህ ውስጡን ይሰማው ይሆናል። ከዚህ ከኛ ጋር ሄደ ወደ ከስራው ከወጣ በኋላ በቀጥታ ወደ ቤተሰቡ ነው የሚሄደው። እዚህ ቦታ ተንዘላዝሎ አገኘ ነው፣ እዚህ ቦታ ጥቶ አገኘ ነው የሚል አንድ ምን ያልሰማሁም እስከ መጨረሻው night club ይሰራ ነበር። እዛም ይሄው ነው። ባለገ ጠጭ ሆነ የሚል አንድ ሰው እግዚአብሔር ይመስክር። እስከ መጨረሻው ጊዜው ጨዋ ሆኖ ሄዶ እንደገና በእምነት ውስጥም ተካቶ እዛ በጨውነቱ ያለፈ የእግዚአብሔር ልጅ ነው።
ከሁሉ ነገር የ team ስራ ነው ሙዚቃ። ልክ እንደ ኳስ ጨዋታ የ team ስራ ነውና ከአብሮህ ከሚሰሩ እንትኖች ጋር መግባባት ያስፈልጋል። የትኛውም ባንድ በጣም ጎበዝ ነው ባንድ ቢባል ትልቁ ነገር ውህደት ነው እና ከነሱ ጋር ለረጅም ጊዜ መስራቱ ደግሞ ትልቅ እንትን ነው የሰጠው። እድገቱም እንትን ነው፣ ፈጣን ሆነ። ከዛ በኋላ
ሙሉቀን እንግዲህ በርካታ ከሱ በኋላ የመጡ፣ ከሰባዎቹ ግማሽ በኋላ የመጡ ሙዚቀኞች ላይ አሻራውን ቆንጆ ፈለጉን ትቶ ሄዷል። ለነ ቴዎድሮስ ታደሰ ብትል፣ ለኤፍሬም ታምሩ በጣም ለምንወዳቸው ቀን ተቀን ለምንሰማቸው ሙዚቃዎች ደራሲዎቹ ሌላው ቢቀር የሙሉቀንን አይነት አሁን የቴዎድሮስን አይተ ቢሆን 84 ላይ የወጣው አልበም እነ ጽጌረዳ አልበም በስነ ቃል የታጀበ ነው። የሙሉቀን ለዛን የተላበሰ አልበም ነው ይዞ የመጣው። ከዛ በፊትም እነ ጉድሮዬ ራሱ እነ አበበ መለሰና የይልማ ጥምረት ነው። ጉድሮዬ የ84ቱ የሱራፌል አበበና የተመስገን ተካ ጥምረት ነው። ቆንጆ አልበም ነው። ጉድሮዬ ላይ ራሱ ቴዎድሮስም ተሳትፏል። ይልማ አለ፣ አበበ መለሰ አለ። ቆንጆ ቆንጆ ይሄ ወደ ቱባ፣ ወደ ባህል፣ ወደ ፎክሎር ሄዶ እንትን ያሉት ነው። በአልበም ሲነሳ ራሱ ቴዎድሮስ ታደሰም የ77ቱ አይደለ እንግዲህ የመጀመሪያው አልበም ሉባንጄ የራሱ ዜማ ነው። ሙሉቀንን ነው የሚመስለው። ቆንጆ አድርጎ ነው፣ ኮረጃ አይደለም፣ ግን ቆንጆውን ፈለግ ተከትሏል። አራያ ያስፈልጋል። ጥሩ ነገር የምትቀስምበት አራያ ያስፈልጋል። ሙሉቀንም አራያ ነው። ደና ደና ዘፋኞች መጥተዋል በሱ ፈለግ።
በ1972 ዓ.ም. ላይ ደግሞ ከዳህላክ ባንድ ጋር ተቀላቅሎ ሰርቷል። እስከ 1980ዎቹ ድረስ በነበሩት ዓመታት እጅግ ተወዳጅ የሙዚቃ ስራዎችን ሰርቷል። ሙሉቀን በተጨማሪም አኩያተርስ ባንድና ከኢትዮ ስታር ባንድ ጋር የሙዚቃ ስራዎችን ሰርቷል።
በዚህ ደግሞ አድማጭ ተመልካቹ የሱ ዘፈን ወይም የሱ ዜማ አፍቃሪ በዚህ ሊጽናና ይገባል። በዚህ ሊጽናና ይገባል። ለምንድን ነው? ሁላችንም እንደዛው ነው እኮ፣ መጣን ቆየን፣ እዚህ ጥሩ ስራ ሰርተን ግን መሄድ አለብን። ጥሩ ስራ ሰርቷል። የጥበብ ቄጤማ ጎዝጉዟል። የጥበብ ጽጌረዳ ተክሏል፣ የማይነቀል። እሱ ጽጌረዳ ሲያሽተውም ሲያዩም ሲያደንቀውም የሚኖር ብዙ ነው ወደፊት። ለምን ዜማው ዘላቂ ነው። አንቱ አንቱ ተብሎ የሚኖር ነው ሙሉቀን። በዚህ ይሄ የእሱ ጥበብ ፈላጊዎች በሀገር ውስጥም በውጭም ያሉት በሙሉቀን መለሰ ስራዎች እየተጽናኑ ሙሉቀን ባይረሱትም እንደው አላደለም፣ አዎ ከውስጣቸው እንትን ሊሉት ይችላሉ። ይሄን ነው የምለው እኔ። ከሱ በላይም ጥላሁን ገሰሰን አጥተናል አይደል? እንደዛ ማለት ነው።
እና ሙሉቀን በኢትዮጵያ ሙዚቃ እንግዲህ ትልቅ የራሱን ዘመን እንትን የፈጠረ ነው። እሱ የሰው ተከታይ ሆኖ እንደጀመረ ሁሉ እሱን ደግሞ የሚከተሉ በጣም መጡ ብዙዎች፣ እንደነ ቴዎድሮስ፣ እንደነ ኤፍሬምም ብትለው ከዛ በኋላ በሙሉቀን style መሄድ የማይፈልግ አልነበረም። እና ሙሉቀን በኢትዮጵያ ሙዚቃ ራሱን የቻለ አንድ እንትን አንድ ሚና እንዳለው አያጠራጥርም።
የግጥምና ዜማ ቀማሪዎችን ክፍያም እንዳሻሻለ ይነገራል። መዝፈን ብቻ ሳይሆን ለሰዎች ስብዕናም ለሰዎች ኢኮኖሚያዊ መብትም የሚታገል ሰው ነው ሙሉቀን። የሚያሻሽል፣ ችግራቸውን እንትን የሚል ነው ሙሉቀን።
ሌላው ሙሉቀን የደመቀበት ሙዚቃ ናኑ ናኑ ነይ ናኑ ናኑ ነይ ካንቻለኝ ጉዳይ፣ ናኑ ናኑ ነይ ናኑ ናኑ ነይ ካንቻለኝ ጉዳይ፣ ገብስ እሸት ፈልፍለን ቆይልን ብንላት፣ ገብስ እሸት ፈልፍለን ቆይልን ብንላት፣ ይች የባላገር ልጅ የምታምሰው ናት። ሌላኛው ከሙዚቃ አፍቃሪዎች ልብ የሰረጸው ዘመን ተሻጋሪ ማለፊያ ስራዎች ይጠቀሳል። ሙሉቀን ያኔ ሙዚቃ ማቀንቀን ሲጀምር የነ ጥላሁን ገሰሰና የሌሎች ድምፃውያን ሙዚቃ በመዝፈን የኋላ ኋላ ወደ ራሱ ቀለምና መንገድ መጓዝ እንደጀመረ ሁሉ እሱም ቢሆን ሌሎች ድምፃውያን መንገድ መሆኑ አልቀረም። ለተወዳጆቹ ቴዎድሮስ ታደሰና ኤፍሬም ታምሩ እንዲሁም ሌሎች መጥቀስ እንደሚቻል በመቀጠል።
ሙሉቀንን ራሱን እንዳለ ደግሞ imitate ማድረግ ተጀመረና አሁንም ብዙአየሁ ጀመረ። እንግዲህ ብዙአየሁም እንዳለ ነው የወሰደው ከነቅላጼው እና ከሱ ጋር ትንሽ አለመስማማት ፈጥረው ነበር። በኋላ እንግዲህ ተግባብተው ይቅርታ ብሎ እሱም ያለው ድምፃዊውን ስለማደንቀው ነው ያን የሰራሁት፣ ለእንትን ብዬ ለጥቅም ብዬ አይደለም የሚል ነው። ግን ምንድን ነው፣ ሰዎች የአንድን ስራ ሲሰሩ አንድ ሁሉንም አጠቃለውም አለመስራት አንዱ ነገር ነው። አንዱ በአንዱ ጀምሮ ያንን ስራም እንዳለ ከመውሰድ ትንሽ የራስን ቀለም ጨምሮ መስራቱ ጥሩ ይሆናል። ዘፈኑን መውደድ ሰውየውን መውደድ እንዳለ ሆኖ ራሱን ከመሆን ይልቅ የራስንም ስሜት ጨምሮ መውሰድ ጥሩ ነው። አሁን የሙሉቀን ተከታዮች እንዳለ ኮፒ ከሚያደርጉት ይልቅ ሲሆን የእሱን style ተከትለው ሌላ ያልታወቁ የባህል ዘፈኖችን እንደዚሁ በሱ style ወደ ዘመናዊነት ማምጣት ትልቁ ነገር፣ ሊመከር የሚገባው ነገር ያ ነው።
ሙሉቀን ለበርካታ ዓመታት ወደ ሀገር አሜሪካ በማቅናት ኑሮውን በዚያ በመምራት ላይ የነበረ ሲሆን በሃይማኖቱ ምክንያት ከሙዚቃ ዓለም ራሱን አግልሎ መቆየቱ የሚታወስ ነው። ድምፃዊ ሙሉቀን መለሰን የሙዚቃ ስራን ካቆመ በኋላ በወንጌላውያን አማኞች ቤተ ክርስቲያን ዘማሪ በመሆን አገልግሏል። ድምፃዊ ሙሉቀን መለሰ ባደረበት ሕመም ለረጅም ጊዜ በሕክምና ሲረዳ ቆይቶ በተወለደ በ70 ዓመቱ ከዚህ ዓለም በሞት ተለይቷል።
የሙሉቀን መለሰን ህልፈት አድናቂዎቹ፣ አፍቃሪዎቹ፣ ወዳጆቹ፣ በሙዚቃ ያደንቁት የነበሩ፣ በሙዚቃ አብረውት የሰሩ ብዙዎች በሕይወት ባይኖርም ያሉትም ሁሉ እንዲሰሙ፣ ይሄ ህልፈት የማይቀር ነገር ነው። በማይቀር ነገር ውስጥ የሚቀሩ ነገሮች አሳልፈን አሳልፈን መሄድ አለብን። ለህዝብ የሚቀሩ፣ ህዝብና አገራችንን ከፍ የሚያደርጉ፣ መንግስትንም የሚመክሩ፣ ህዝብንም የሚመክሩ።
ነፍስ ይማር እላለሁ። ለእኔም ለመላው ቤተሰቡም ለአድማጩም ለኢትዮጵያ ሕዝብም መጽናናትን እመኛለሁ። ይሄን ሁሉ ስራ ስለሰጠን በጣም አመሰግናለሁ።
እኔም ለናሁ ቴሌቪዥን ከፍተኛ አክብሮት አለኝ። ለእናንተም፣ ለባለሙያዎቹም፣ ለቴክኒሽያኖቹም፣ ለስቱዲዮ ባለሙያዎችም ከፍተኛ አድናቆት አለኝ። ተባረኩ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
ሁሉም የራሱ የዘመን ኮከብ አለው። ሙሉቀንም በኢትዮጵያ ሙዚቃ ታሪክ ሰማይ ላይ የሚያበራ ኮከብ ሆኖ ዘመን የማይሽረው ማለፊያ ስራዎችን ሰርቶ አልፏል። ራሱ እንዳቀነቀነው ያኔው አሁን የሆነ ይመስል ዘላለም ሕያውነት የለምና፣ የለም ሕያውነት ዘላለም መደሰት፣ ከሞት ተከልሎ እንዳማሩ መቅረት፣ የዓለም አሻጋሪ ኃላፊ ሲነጋ ሳያውቀው ይሸኛል በተኛበት አልጋ ብሎ እንዳቀነቀነ እንደ አርቲስት ተስፋዬ አበበ ገለጻም የማይነቀለው ጽጌረዳ ሙሉቀን መለሰም ሳያውቀው በተኛበት አልጋ ወደማይቀርበት ተሸኘም።
የለም ሕያውነት ዘላለም መደሰት፣ ከሞት ተከልሎ እንዳማሩ መቅረት፣ የዓለም መሻዳሪ ኃላፊ ሲነጋ ሳያውቀው ይሸኛል በተኛበት አልጋ። ይሄን ክዋኔ መጨረሻ ላይ የከወነው እሱ ነው።
ታዘንሽ ሕይወቴ ልጣልሽ በእኔ ከፈረድሽ መኖሬን
ቤንጃሚን ፍራንክሊን በአንድ ወቅት ስትሞት ስምህ ሕያው ሆኖ እንዲኖር ከፈለክ ወይ መጽሐፍ ጻፍ አሊያም የማይረሳ ታሪክ ስራ ይል ዘንድ በኢትዮጵያ የሙዚቃ ታሪክ በስራዎቹ የማይሞት ሕያው ስም ያለውና ናሁ ከማይዘነጉት የማይረሳ ባለታሪካችን ነው። የቀድሞ ድምፃዊ ሙሉቀን መለሰ።
ናኑ ናኑ